ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች እንደዚሁም በዓለም ዙሪያ የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት ሰላምታችን ይድረሳችሁ። በዛሬው ዕለት ለሶስተኛ ጊዜ ተገናኝተናል። ዕለተ አርብ ሚያዝያ 23 2012 ዓ.ም ወይም ደግሞ በፈረንጆቹ May 1 የዓለም የሰራተኞች ቀን ለ131ኛ ጊዜ እየተከበረ የሚገኝበት ዕለት ላይ እንገኛለን። ተጨማሪ ከኮቪድ-19 ወይም ኮሮና ቫይረስ ጋር በተገናኘ በሀገራችን የተፈጠሩ አስገራሚ ታሪኮችን እንደዚሁም ደግሞ ሌሎች ጉዳዮችን ይዘን መጥተናል። በድጋሚ ከምርጥ ሚዲያ ጋር አብራችሁ እንድትቆዩ እንጋብዛለን። ከምርጥ ሚዲያ ጋር ለሚኖራችሁ ጊዜ subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም ደግሞ በየዕለቱ ያልተሰሙ አዳዲስ መረጃዎችን ማግኘት ትችላላችሁ። ጤና ሚኒስቴር እንግዲህ ባለፈው ረቡዕ ሚያዝያ 21 ባወጣው መግለጫ እንዳስታወቀው አራት ግለሰቦች ቫይረሱ እንደተገኘባቸው ገልጾ ሶስቱ ከፑንትላንድ መምጣታቸውን፣ አንዱ በምዕራብ ሐረርጌ ጉባ ኮሪቻ ነዋሪ የሆነ ግለሰብ ግን ቫይረሱ ካለበት ሰው ጋር ንክኪም ሆነ የጉዞ ታሪክ እንደሌለው በመግለጽ ቫይረሱ እንደተገኘበት ካስታወቀ በኋላ ጉዳዩ እንዲጣራ ነው ተብሎ ነበረ። በምዕራብ ሐረርጌ በጉባ ኮሪቻ በኮቪድ-19 እንደተያዘ የተነገረው ወጣት እንዴት በቫይረሱ ሊያዝ ቻለ በማለት ቢቢሲ ወጣቱ ተኝቶ ወደሚታከምበት ሂርና ሆስፒታል በመደወል አነጋግሮታል። በአሁኑ ሰዓት በሂርና ሆስፒታል ለይቶ ማከሚያ ውስጥ የሚገኘው ይህ ወጣት በሆስፒታሉ ውስጥ ከእርሱ ውጪ ሌላ የኮሮና ቫይረስ ታማሚ እንደሌለ ገልጿል። የጤና ባለሙያዎችም አስፈላጊውን እንክብካቤ በሙሉ እያደረጉለት መሆኑን ተናግሯል። አሁን ስላለበት ጤንነት ሁኔታም ሲናገር ይህ በሽታ እንዴት እንደያዘኝ አላውቅም፣ ምንም የሚያመኝ ነገር ስለሌለ ተይዣለሁ ብዬም አላስብም ብሏል። በምዕራብ ሐረርጌ ነዋሪ የሆነው ይህ ወጣት ጤና ሚኒስቴር የጉዞ ታሪክ የለውም ይበል እንጂ እርሱ ግን በጅቡቲ በኩል ወደ ሳውዲ አረቢያ ለመሄድ ሲሞክር ጅቡቲ ላይ በቁጥጥር ስር ውሎ ወደ ኢትዮጵያ እንደተመለሰ ተናግሯል። ጅቡቲ ደሂል የምትባል ቦታ 11 ቀን ነው የቆየነው። ከዚያ የጅቡቲ ፖሊስ ይዞን ወደ ኢትዮጵያ መለሰን ካለ በኋላ እርሱና ጓደኞቹ ወደ ኢትዮጵያ ከተመለሱ በኋላ ለ12 ቀናት በድሬዳዋ ዩኒቨርሲቲ ለይቶ ማቆያ ውስጥ መቀመጣቸውን አስረድቷል። ከዚሁ ጋር በተገናኘ እንግዲህ ምናልባትም የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ተጨማሪ ምርመራ ሊያደርጉ የሚችሉበት እድል እንዳለ እየተገለጸ ይገኛል። በእርግጥም እዚህ ላይ የተምታቱ ነገሮች አሉ። የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ይህ ወጣት የጉዞ ታሪክ የለውም ይበሉ እንጂ እሱ ግን ቀደም ብሎ ወደ ሳውዲ አረቢያ በጅቡቲ በኩል ሊያደርገው የነበረው ጉዞ እንደተገታና ለ12 ቀናት ያህልም በድሬዳዋ ዩኒቨርሲቲ የለይቶ ማቆያ ውስጥ እንደቆየ ተገልጿል ማለት ነው። ከዛ በኋላ ነው የኮቪድ-19 ወይም ደግሞ የኮሮና ቫይረስ የተገኘበት ማለት ነው። ከዚሁ ጋር በተያያዘ በነገራችን ላይ የጤና ሚኒስቴር በቀን ከ5000 በላይ ናሙናዎችን የመመርመር አቅም ላይ መድረሱን አስታውቋል። ሚኒስትሩ በኮሮና ምክንያት አንድም ሆስፒታል መደበኛ አገልግሎት እንዳላቆመም አስታውቋል። ህብረተሰቡ በግንዛቤ እጥረት ምክንያት የለይቶ ማቆያ ማዕከላት ሁኔታን በፍራቻ መመልከት እንደማይገባውም አስገንዝቧል። የጤና ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ዶክተር ተገኔ ረጋሳ ትናንት በሰጡት መግለጫ የለይቶ ማቆያና ለይቶ ሕክምና ማዕከላት የዓለም ጤና ድርጅት ባስቀመጠው ደረጃና ከሀገሪቱ አቅም አንጻር እንደተዘጋጁ ጠቁሟል። በማዕከላቱ አስፈላጊው የክትትል ሕክምና እንደዚሁም ደግሞ አገልግሎቶች እየተሰጡ መሆናቸውን የጠቆሙት ዶክተር ተገኔ ነገር ግን በግንዛቤ እጥረት ማዕከላቱን የጨለማና የእስር ቦታ ነው በሚል ፍራቻ ውስጥ የገቡ የማህበረሰብ ክፍሎች መኖራቸውን ጠቁሟል። ሆኖም ይህ ስህተት እንደሆነና ማዕከላቱ የዓለም አቀፉ የጤና ድርጅት ያስቀመጠውን ደረጃና መመሪያ መሰረት በማድረግ የተዘጋጁ መሆናቸውን ተናግሯል። ስለዚህም እንግዲህ በአስፈላጊው ሰዓት የለይቶ ማቆያ ውስጥ የሚገቡ ሰዎች በአግባቡ ሂደት ውስጥ እንደሚያልፉና ሰው እንደ ጨለማና እንዳልሆነ ስፍራ ሊመለከተው እንደማይገባ ገልጸዋል። ከዚሁ ጋር በተገናኘ በነገራችን ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጤና ሚኒስቴር ሆነ እንደዚሁም ደግሞ ከህብረተሰብ ጤና ኢንስቲትዩት ኃላፊዎች ጋር ከኮሮና ቫይረስ መከላከል ጋር በተገናኘ ዛሬ ውይይትና ግምገማ እንዳደረጉ ቀደም ብለን በዜናዎቻችን ላይ መግለጻችን ይታወሳል። ይህንን በተመለከተም እንግዲህ አጠር ያለች መግለጫ ሰጥቷል። ኮቪድ-19 ለመከላከል የተቋቋሙ የሚኒስትሮች ኮሚቴ በውጤታማነት ስራውን ሲከውን ቆይቷል ያሉት ጠቅላይ ሚኒስትሩ ቁልፍ ክንውኖችን የተወሰዱ እርምጃዎችን ለመገምገም ዛሬ በድጋሚ ተገናኝተን ነበር። ስራዎች በጥሩ ሁኔታ እየተካሄዱ እንደሆነ ተረድተናል። በዚህ ወቅት ያገናኘናቸውን መልካም ተሞክሮች ተቋማዊ ማድረግ ያስፈልጋል። ከሎጂስቲክስ እና ከኢንፎርሜሽን ኮሚኒኬሽን ቴክኖሎጂ የፈጠራ ስራዎች አንጻር አዳዲስ ምዕራፎች ተከፍተዋል። እኚህን አቅሞች ማጠናከር ከኮቪድ-19 በኋላ የተሻለ እድገት እንዲኖረን ያግዘናል ሲሉ በተለይም ከኮቪድ-19 ኮሮና ቫይረስ ጋር በተገናኘ በኢትዮጵያ እየተሰሩ ያሉ ስራዎች፣ የመከላከል አቅምን ለማጠናከር እየተደረጉ ያሉ ጥረቶች በጥሩ ሁኔታ እየተጓዙ እንደሆነና በቀጣይም እነሱን ለማጠናከር ጥረት እንደሚደረግ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም ደግሞ ከኮሚቴው አባላት ጋር ግምገማ ካካሄዱ በኋላ በሰጡት መግለጫ ተናግሯል። በነገራችን ላይ ከኮሮናና ኮቪድ-19 ጋር በተገናኘ በተለያየ መልኩ የተለያዩ ሀሳቦች ወይም ደግሞ አስተያየቶች ይሰጣሉ። በተለየ መልኩ በተለይም ደግሞ ከኮሮና ጋር በተያያዘ የሚወጡ ሀሰተኛ ዘገባዎች ወይም ደግሞ የሚነዙ ሀሰተኛ ወሬዎች ህዝቡን ባልሆነ መንገድ ለውዥንብር እያጋለጡት እንደሚገኙ እየተነገረ ይገኛል። ለዚህም እንግዲህ በምሳሌነት የቀረቡ በርካታ ሀሳቦች አሉ። ከነሱ ውስጥ እንግዲህ ዛሬ ያገኘነው አንደኛው ጉዳይ በአማራ መስተዳደር በተለይም ባህር ዳርና አካባቢው አሳ የኮሮና ተዋሲ ያስተላልፋል በሚል የተዛባ አስተያየት በመሰራጨቱ የአሳ ገበያ መርከሱን በባህር ዳር ከተማ አሳ አቅራቢ የሆኑ ነጋዴዎች ተናግረዋል። ከዚሁ ጋር በተገናኘ እንግዲህ ማን ዜናው እንዳሰራጨው ባይታወቅም በተለይም ደግሞ የአሳ አቅራቢ ነጋዴዎችና ምግብ ቤቶች እየደረሰባቸው ያለውን ጫና ተናግረዋል። አያና ዘውዴ አሳ አቅራቢ ነጋዴ ሲሆን ተጠቃሚው አሳ ኮሮና ያስተላልፋል በሚል መመገብ በማቆሙ ስራውን ለመተው መገደዱን ተናግሯል። ደመቀ አጥናው የደናግል ጋርደን አሳ ቤት ባለቤት ናቸው። በተፈጠረው የተዛባ አመለካከት አሳ ቤታቸው ወና ሆኗል። የጤና ባለሙያዎች ግን አሳም ሆኑ ሌሎች ምግቦችን በደንብ አብስሎ መብላት እንደሚቻል መምከራቸው ይታወቃል። ጥሬ ነገሮችን አትብሉ ተባለ እንጂ አሳ ወይም ደግሞ ስጋ ነክ ነገሮችን አብስሎ መመገብ ከኮሮና ቫይረስ ጋር የሚያገናኘው ነገር እንደሌለ መገለጹ ይታወሳል። ወደ ሌሎች ወንጀል ነክ ጉዳዮች ስናመራ የአስቸኳይ ጊዜ አዋጁን የተላለፉ 23 ተከሳሾች በቁጥጥር ስር ውሏል። በአዲስ አበባ ፖሊስ ኮሚሽን የቦሌ ክፍለ ከተማ ፖሊስ መምሪያ የአስቸኳይ ጊዜ አዋጁን የተላለፉ 23 ተከሳሾችን ይዞ ማስቀጣቱን እንደዚሁ በዘገባው ላይ ወይም ደግሞ ለሚዲያዎች በላከው ዘገባ ላይ ገልጿል። በተለይም እንግዲህ የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀልና የትራፊክ አደጋ ምርመራ ዲቪዥን ኃላፊ ኢንስፔክተር ያሬድ ታረቀኝ በአስቸኳይ ጊዜ አዋጁ ላይ የተደነገጉ ጉዳዮችን ጥሰው የተገኙ 852 ግለሰቦችን በቁጥጥር ስር በመዋል 789 ያህሉ በክፍለ ከተማው በተዋቀረው ግብረ ኃይል በምክርና በተግሳጽ እንደታለፉ ገልጸዋል። ተከሳሾቹ ሺሻ በማስጨስ፣ ጫት በማስቃም፣ ኢንተርኔትና ቪዲዮ ቤት ተሰብስቦ መገኘት፣ ፑል ቤት መሰባሰብ፣ በቁማር ቤቶች በመገኘት፣ መጠጥ በመሸጥና ተሰብስቦ መገኘት፣ ርቀት ሳይጠብቁ መገኘትና የመሳሰሉ ጥፋቶች መሆናቸውን ተናግረዋል። በመኪናው ሳይቀር ተሰባስበው አልኮል መጠጥ ሲጠጡ በመገኘታቸው በቁጥጥር ስር የዋሉም እንዳሉ ገልጸዋል። ፖሊስ በተለይም ከአዋጁ ጋር ተያይዞ የሚፈጸሙ ጥፋቶችን በአጥፊዎች ላይ አፋጣኝ ውሳኔ እንዲሰጥ ከፌዴራል ጠቅላይ አቃቢ ሕግ ጋር በተለይም ቦሌ ምድብና ከፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ጋር እየሰራ መሆኑን የነገሩን የፌዴራል መጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ጽሕፈት ቤት ምክትል ኃላፊዋ ወይዘሮ ትዕግስት ቢሻው ገልጸዋል። እስካሁን የአስቸኳይ ጊዜ አዋጁን በማስፈጸም ረገድ በ23 ተከሳሾች ላይ በፍርድ ቤት ውሳኔ እንዲሰጥባቸውና እንዲቀጡ መደረጉን የገለጹት ኃላፊዋ ቀሪ 29 ተከሳሾች ጉዳያቸውም እየታየ እንደሆነ ተናግረዋል። ከዚሁ ከወንጀል ጋር በተያያዘ ስኳርን ከተለያዩ ባዕድ ነገሮች ጋር በመቀላቀል ማር ነው በማለት ሲያዘጋጁ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል።
ተጠርጣሪዎቹ የወንጀል ድርጊቱን ሲያከናውኑ የነበረው በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ልዩ ቦታው በተለምዶ ፋንታ ሰፈር እየተባለ በሚጠራው አካባቢ ነው። በ5 በርሜል ሲዘጋጅ የነበረ ማርና ተዘጋጅቶ ለገበያ ሊውል የነበረ 9 ማዳበሪያ ማር መሰል ነገር እንደተያዘም ተገልጿል። ተጠርጣሪዎቹ ማሩን ለማዘጋጀት ምንነቱ ያልታወቀ ኬሚካል፣ ቀይና ነጭ ዱቄት powder እንዲሁም ስኳር ተጠቅመዋል ነው የተባለው። አሁን ላይም በተጠርጣሪዎች ላይ የምርመራ መዝገብ በማደራጀት እየተጣራ መሆኑ ነው የተገለጸው። ሁሉም ሰው በየአካባቢው በጥርጣሬና ትኩረት በመስጠት በማንኛውም ጊዜ ከፖሊስና ከባለድርሻ አካላት ጋር በጋራ ሊሰራ ይገባልም ተብሏል። በሌላ በኩል ከማላዊ ወደ ሞዛምቢክ ሲጓዝ በነበረ ተሽከርካሪ ውስጥ ከሞቱት የተረፉ 11 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። እንደ አውሮፓውያኑ አቆጣጠር ባለፈው መጋቢት 24 ቀን ከማላዊ ወደ ሞዛምቢክ ሲጓዝ በነበረ የጭነት መኪና ውስጥ 64 ኢትዮጵያውያን በመተፋፈን ሳቢያ ሕይወታቸው ማለፉ የሚታወቅ ሲሆን በወቅቱ ከተረፉት 14 ሰዎች መካከል 11ዱ በዚህ ሳምንት ወደ ሀገር ቤት መመለሳቸውን የዓለም የስደተኞች ድርጅት አስታውቋል። ከሞት የተረፉት 11 የሚሆኑት ወጣቶች ወደ ኢትዮጵያ እንዲመለሱ የዓለም አቀፉ የስደተኞች ድርጅት እንዲሁም የኢትዮጵያና የሞዛምቢክ መንግስታት ያለሰለሰ ጥረት ማድረጋቸው ተነግሯል። በወቅቱ ከሞቱ 64 ውጪ በሕይወት የተረፉት 14 ሲሆኑ ሶስቱ በጊዜያዊነት ከተቀመጡበት ተቋም ለቀው ከወጡ በኋላ አለመገኘታቸውን ድርጅቱ አስታውቋል። የተቀሩት 11 ወጣቶች ለዓለም ስደተኞች ድርጅት ወደ ቤታቸው እንዲመልሳቸው በገለጹት መሰረት ወደ ኢትዮጵያ እንደላካቸው ድርጅቱ አስታውቋል። እንደ አውሮፓውያኑ አቆጣጠር ሚያዝያ 28 ቀን 11 ወንዶች ወደ ሞዛምቢክ ዋና ከተማ ማፑቶ እንዲዛወሩ መደረጉ ተገልጿል። በቀጣዩ ቀን በአውሮፕላን ተሳፍረው ወደ ኢትዮጵያ መላካቸውን ተቋሙ በተለይም ለኢትዮ ኤፍኤም በላከው መግለጫ አስታውቋል። ስደተኞቹ አሁን በኢትዮጵያ መንግስት ቁጥጥር ስር ሲሆኑ በሀገሪቱ በምትወስደው የኮሮና ቫይረስ መከላከል ዙሪያ የተለያዩ ምርመራዎች ከተደረገላቸው በኋላ በተለይም ደግሞ ለ14 ቀናት በለይቶ ማቆያ ውስጥ አስፈላጊው ድጋፍ እየተደረገላቸው እንደሚቆዩም ተያይዞ ተገልጿል። በመጨረሻ እንግዲህ ከኮሮና ቫይረስ ጋር ባልተያያዘ ጉዳይ አንድ የደቡብ ኮሪያ ሕግ አውጪ ኪም ጆንግ ኡን ስለመሞታቸው 99% እርግጠኛ መሆናቸውን ተናግሯል። ከሰሜን ኮሪያ አምልጦ የወጣውና ጂ ሲኦን ሆ የተባሉ ይህ የደቡብ ኮሪያ ሕግ አውጪ እንዳመለከቱት ኪም ጆንግ ኡን ስለመሞታቸው 99% እርግጠኛ ነኝ በማለት መናገራቸውን የለንደኑ ሚረር ጋዜጣ ዘግቧል። ጂ ሲኦን ሆ የተሰኙት እኚህ ሰው ለሚረር እንደተናገሩት የሰሜን ኮሪያው መሪ ኪም ጆንግ ኡን ከአንድ ሳምንት በፊት እንደሞቱ የገለጹ ሲሆን የፒዮንግያንግ አምባገነኑ መሪ የሞታቸውን ዜና በዚህ ሳምንት አሳውቃለች ብለዋል። ግለሰቡ እንዳሉት ኪም ጆንግ ኡን የልብ ቀዶ ጥገና ከተደረገላቸው በኋላ ሕይወታቸው ማለፉ ተነግሮኛል ብለዋል። ሰሜን ኮሪያ የመሪዋን ሞት ለማረጋገጥ እንዲሁም ብሔራዊ ሐዘን ጊዜን ለማወጅ በዝግጅት ላይ ነች ሲሉም ተደምጧል። የሰሜን ኮሪያ መሪን በመተካት የኪም እህት ቀጣዩን የመሪነት ስልጣን እንደሚቆጣጠሩ ግለሰቡ በተለይም ደግሞ ለለንደኑ ለእንግሊዙ ሚረር ጋዜጣ በሰጡት አስተያየት ገልጿል። ቀደም ብሎ እንግዲህ በተለያዩ ሚዲያዎች ኪም ጆንግ ኡን እንደሞቱ ወይም ደግሞ ከባድ ሕመም ውስጥ እንደሆኑ ሲገለጽ መቆየቱ ይታወሳል። እስካሁን ባለው ሂደትም ኪም ጆንግ ኡን ይሙቱ ይኑሩ ሳይታወቅ አንድ ሳምንት እንዳስቆጠሩ ተገልጿል። በቀጣይ እንግዲህ ምን አይነት እጣ ፋንታ ይኖራቸዋል የሚለውን አብረን የምንመለከተው ነው የሚሆነው። ለማንኛውም ግን ከምርጥ ሚዲያ አዳዲስ ነገሮችን የቃኘንበት የዜና ጊዜያችን ይህን ይመስላል። በድጋሚ ቆይታችሁን ከምርጥ ሚዲያ ጋር አድርጉ።